ጤና ይስጥልኝ ውድ የእንስራ ሚዲያ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ከፍቶኝ ነው ያልኩት፣ የእውነት ማለት ነው። በቃ ማለት አንዳንዴ ሁሉም ነገር ስታዩ ሰው መሆን ራሱ በጣም ያስጠላል። ህፃናቱ እንደዛ ሲሆኑ ማየት በጣም ከባድ ነው። እኛ ውጭ ላይ ሆነን እንደዚህ ከተሰማን አስክሬን ታቅፋ ደግሞ ያለችው እስር ቤት ውስጥ የገዛ ልጇ ሞቶ አስክሬን ታቅፋ ያለችው እናት ደግሞ ምን አይነት ስሜት እንደሚሰማት ማሰብ በጣም ከባድ ነው። ልጇ የሞተው ልጇን ታቅፋ ቁጭ ያለችው እስር ቤት ላይ እናት ምን አይነት እንዴት አድርጋ ልቧ ምን ያህል እንደሚሰበር፣ ምን ያህል ህመሟ ምን ያህል ከፍተኛ እንደሆነ ሳስበው በጣም ከባድ ነው የእውነት ማለት ነው። እኔ ግን በጣም ይገርመኛል። ኤምባሲ ላይ ግን ቁጭ ብለው ያሉ፣ በተለይ ሪያድ ኤምባሲ ላይ ያሉ ሰዎች ግን የእውነት ሰው ናቸው? የእውነት አስተሳሰባቸው ግን የሰውኛ ነው? የእውነት ግን ለሰው ልጅ ያዝናሉ? እኔ አላቅም፣ እንጃ አይመስለኝም። የሰው ህመም የሚያሳምማቸው አይመስለኝም። የሰው ሞት የሚገባቸው አይመስለኝም። ምናልባት እንኳን ልጅ ባይኖራቸው ቤተሰብ ይኖራቸዋል፣ እህት ይኖራቸዋል፣ የቤተሰብ ልጅም ሊኖራቸው ይችላል። ልጅ እንኳን ባይኖራቸው ማለት ነው። ግን የህፃናቱ ህመም፣ የእናቶች እንባ ምንም መስሎ አልታያቸውም። ወንበራቸውም አልቆረቆሯቸውም። እግዚአብሔር ግን አንድ ቀን ይፈርዳል ስለ ሁሉም። ዛሬ ላይ እነሱ ምናልባት የሚያስቡት ደሞዛቸው ብቻ ሊሆን ይችላል። ግን ወይ እዚህ ጋር የሚሞቱት ህጻናት እያዩ፣ የሚያለቅሱት እናቶች እያዩ ዝም ብለው እነሱ ወንበራቸውን ብቻ እያሞቁ የሚያገኟት ገንዘብ የእውነት እሳት ናት፣ እሳት ናት። ምን አይነት ህሊና ያለው ሰው ነው ግን እንደዚህ ህጻናት እየሞቱ የሚያስችለው? ምን አይነት ህሊና ቢኖራቸው ነው ግን እንደዚህ ህጻናቱ እንደዚህ ስቂት እያሉ እንደዚህ እንደ ቆሎ እየረገፉ ግን ምን አይነት ህሊና ቢኖራቸው ነው ግን ዝም ብለው ተሽከርካሪ ወንበር ላይ የሚሽከረከሩት? ምን አይነት ህሊና ይሆን ግን ያላቸው? የማይቆረቁር፣ የማያዝን፣ በጣም ይከብዳል። ብቻ የእውነት ዛሬ በጣም ነው የከፋኝ፣ በጣም ነው ያዘንኩት። በቃ ማለት ሰው ማለት ይሄን አክል ነው በቃ ማለት በጣም ይከብዳል። ውጪ እኛ እንደዚህ ውጪ ላይ ያለን normal የሆን ነው እንደዚህ ካመመን አስክሬን የታቀፈችው እናት ምን ያህል ነው የምትታመመው? ምን ያህል ነው ግን ልቧ የሚሰበረው? ምን ያህል ነው ግን ልቧ የሚደማው? መቼ ይሆን ግን የምታገግመው? አስባችሁታል? በጣም ነው የሚከብደው። በጣም ነው የሚያሳዝነው። የእውነት ማለት ነው። በጣም ያማል። በቃ ነጌ ላይ እና መቼም መቼም የማትረሳው ሀዘን ነው። አስክሬኑን ታቅፋ እናት እዛ እስር ቤት ላይ ይሄ ሁሉ የህፃናቱ እልቂት ተጠያቂ ማን ነው? ተጠያቂው ማን ነው? የሳውዲ ሪያድ ያለ ኤምባሲ ነው። ምክንያቱም ለህፃናቱ ቢያንስ እንኳን የሚጠጡት ውሃና ወተት እንኳን ማቀበል የማይችል ኤምባሲ ነው እንዴ ይሄ? ኤምባሲ ባይኖረን እኮ ኤምባሲ የላቸውም ተብሎ ሌላ ምናልባት ሌላ የሚያዝንልን ሰው ሊኖር ይችል ነበረ። ህፃናቱ የሚሞቱበት ሰበብ ምክንያት እኮ የሚጠጡት ንጹህ ወተት አለማግኘታቸውና ንጹህ ውሃ አለማግኘታቸው እኮ ነው። በሙቀት ነው። እዛ ላይ በጣም ሙቀት ነው። በጣም ሙቀት ነው። እንኳን የውላ እስረኛ አንድ ላይ ተሰብስቦ አይደለም ቤት ውስጥ ቁጭ ብለን እንኳን ማቀዝቀዣ ለአንድ ደቂቃ ስናጠፋው ያለው ሙቀት እኛ ነን በሙቀቱ ላይ ያለን ሰዎች እናውቀዋለን። ለአንድ ደቂቃ ማቀዝቀዣ ሙከየፍ ወይም ደግሞ AC ለአንድ ደቂቃ አጥፍቶ መቆየት የሚችል፣ ለ10 ደቂቃ መቆየት የሚችል አለ። ህፃናቱ በምን አቅማቸው ይችሉታል? እንዴት? ምናልባት ትልልቆቹ እንኳን እሺ ህገወጥ ሆኖ አጥፍቶ እንኳን ጥፋተኛ ቢሆን ህፃናቱ በምን ጥፋታቸው እንዶ በምን እዳቸው ምን አጠፉ? መንግስት ቢያንስ እንኳን መላክ ካልቻለ ትኬት ቆርጦ እንኳን ወደ ሀገሩ እንዲገባ ሰው ለምንድን ነው የማያደርገው? ለምንድን ነው የሳውዲ መንግስት ጥያቄ ለምንድን ነው የኢትዮጵያ መንግስት የማይቀበለው? ለምን እሱ ትኬት ቆርጦ እሱ በአይሮፕላን መላክ ካልቻለ ትኬት ቆርጦ የሚችል ሰው እስር ቤት ያሉት እንኳን ባይችል ውጭ የተለያየ ቦታ ያለው ትውልደ ኢትዮጵያን አግዘው ትኬት ተቆርጦ ወደ ሀገሩ እንዲመለስ ለምንድን ነው መንግስት የማያመቻቸው? ህፃናቶች እኮ እያለቁ ነው። እናቶች እኮ የደም እንባ እያለቀሱ ነው። እንባቸውም አልቆባቸዋል። አሁን በየቀኑ የሚሞተው ህፃን፣ የሚታመሙት ሴቶች፣ እናቶች ለምን የሁሉ ሲሆን ግን መንግስት ዝም ይላል? ካልቻለን ያልችልም በቃ ትኬት ቆርጠው ወደ ሀገራቸው ይግቡ። እኔ የአይሮፕላን ወጪ መሸፈን አልችልም ካለ እኮ ትኬት ተቆርጦ እንኳን ወደ ሀገር ለመግባት ቢፈቅድ ቢቀበል ያ ነገር ሌላው ተፍጨርጭሮ እንደምንም ብሎ ትኬት ቆርጦ ቢያንስ እንኳን ህፃን የያዙ ወደ ሀገራቸው መግባት ይችላሉ። ህፃናቱ እንደዚህ ከሚያልቁ፣ እናት አስክሬን ታቅፋ ከምትቀመጥ። ኤምባሲ እኮ የተቀመጠው ይህን ችግር ወደ መንግስት እንዲያስተላልፍ ነው። እዚህ ጋር ያለው ችግር ወደ መንግስት እንዲያስተላልፍ ነው። ኤምባሲ ግን የለም። ኧረ እንኳን የችግሩ እንኳን የዜጎቹ ችግር ሊያስተላልፍ ቀርቶ ዘና ብሎ ቁጭ ብሎ ተሽከርካሪ ወንበሩ ላይ ይዝናናል። አልሞቀውማ አራበውማ ችግር እንዴት ብሎ ይገባዋል? እንዴት እስር ቤት ያሉት ወገኖቹ ስቃይ ያመዋል? እሱ ምንም አልጎደለበትማ አልተነካማ። ግን አንድ ቀን ይሄ ችግር እሱ ቤት ኤምባሲ የሚሰሩ ሰዎች ቤታቸው ማንኳኳቱ አይቀርም። በጣም ነው የሚያሳዝነው። በጣም ነው የሚያመው። የእውነት ዛሬ በጣም ነው ያመመኝ፣ በጣም ነው የተሰማኝ። እናት እንደዛ አስክሬኗን ታቅፋ ስታለቅስ ሰው መሆን ነው ያስጠላኝ። ሰው መሆኔ ነው ያስጠላኝ። የእውነት በጣም ያሳዝናል።